እኔስ መቼ እጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የሕይወት መሪ፣ የፍጥረታት ጌታ፣ ለዘለዓለም ነዋሪ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። በገናን ልደርድር በፊትህ፣ ስምህን ልቀድስ፣ ጣቶቼን ተመቻች ተማርካች አንተ ነህ ኢየሱስ። ከክብር ላይ ጨመር፣ በሰማይ በምድር አጣ የሚመስል። እኔም እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ። ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። ከነጋ በጠባ ከውስጤ ምስጋና ይፈልቃል። ያረክልኝ ተነግሮ ተዘምሮ መች ያልቃል? አንተ ነህ እንጂ ለኔ ክብሬ ሌላ ክብር የለኝም። ከኃጢአት አጥበህ ቀድሰህ ስም ያወጣህልኝ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣
ሰላም ጤና ይስጥልኝ የፕሮግራማችን ተመልካቾች፣ እንደምን ሰነበታችሁ? ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የሕይወት ምንጭ የቴሌቪዥን አገልግሎት በዛሬው ዕለት በወንድማችን ዮሴፍ የእግዚአብሔርን ቃል የምንሰማበትና ላለፉት 5 ሳምንታት ተቋርጦ የነበረውን የዮሐንስ ወንጌል የመጽሐፍ ቅዱስ ጥናት በዶክተር ማሙሻ ፋንታ ተከታታይ ክፍል እንደገና ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ።
የተከበራችሁ አድማጮቻችን፣ ተመልካቾቻችን እንደምን ሰንብታችኋል? ዛሬ ደግሞ እግዚአብሔር ፈቅዶ በዚህ ቦታ ላይ የእግዚአብሔርን ቃል እንድንማር እችን ቀን ስለፈቀደልን ስሙ ብሩክ ይሁን። ቃሉን ከመክፋታችን በፊት ግን እግዚአብሔር ሁላችንንም እንዲረዳን አንገቶቻችን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችን አባታችን ሆይ ስለዚህ ቀን ስምህ ብሩክ ይሁን። አንተ እውነተኛ አምላክ፣ እውነተኛ እረኛ፣ እውነተኛ ጌታ አንተ ብቻ ነህ። ያንተን ስም ደግሞ እንናገራለን። ጌትነትን፣ አምላክነትን፣ አዳኝነትን ለሚያዳምጡን ሁሉ ደግሞ እንድትረዳቸው በኢየሱስ ስም እንለምንሃለን። ክብርና ምስጋና ውዳሴ ሁሉ ለስምህ ለዘላለም ይሁን፣ አሜን። የተከበራችሁ አድማጮች እንደምንሰነበታችሁ። ዛሬ የምንካፈለው የእግዚአብሔር ቃል ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 20 ቁጥር 24 እስከ 29 ነው። አርስቱ ደግመን ቁስሉን አንጉዳው ነው። ደግመን ቁስሉን አንጉዳው። መቼስ ይህንን አርዕስት ስታዳምጡ ምን ለማለት ፈልገ ይሆናል ልትሉኝ ትሆን ይችላላችሁ። ነገር ግን እኔ ዛሬ ከምንካፈለው ቃል አርዕስት የሰጣነው ደግመን ቁስሉን አንጉዳው። ይህንን ቃል ያመጣሁበት ምክንያት አለኝ። ዝም ብዬም አይደለም። ይህንን ቃል ያመጣሁበት ምክንያት ስለ አንድ የእግዚአብሔር የኢየሱስ ክርስቶስ ደቀ መዝሙር የነበረ ስሙ ቶማስ የሚባል ሰው ታሪክ ልነግራችሁ ስለፈለግኩ ነው። ይህ ቶማስ የሚባለው የኢየሱስ ክርስቶስ ደቀ መዝሙር አንድ ወቅት ኢየሱስን ለ3 ዓመት አብሮ ሲከተል የነበረ ጥሩ ደቀ መዝሙር ነበር። ተአምራት ሲያደርግ ያየ፣ ሲፈውስ ያየ፣ ሲያስተምር ያየ፣ ተአምር ሲሰራ ያየ ደቀ መዝሙር አንድ ወቅት ግን እሱና ተከታዮቹ ወይም ጓደኞቹ በኢየሱስ ላይ በደረሰው ነገር ላይ ተደናግጠው ኢየሱስ ሲታሰር፣ ኢየሱስ ሲገረፍ፣ ኢየሱስ በመስቀል ላይ ሲሰቀል ዓይናቸው እያየ ፍርሃት ውጧቸው ተደነጋግጠው ከተበታተኑት ደቀ መዝሙር አንዱ ነበር። ስለዚህ ይህ የተደገፈውን ኢየሱስ፣ ይህ ያመነው ኢየሱስ አንድ ቀን ይህ ሁኔታ ሲያጋጥም ግን ፈጽሞ ቶማስና አብሮት ያሉ ደቀ መዛሙርት ከባድ ፈተና ያጋጠማቸው ቢኖር ያን ጊዜ ነበር። እንዳውም መጽሐፍ ቅዱስ ሲናገር ጴጥሮስ የሚባለው አንዱ ደቀ መዝሙር ኢየሱስን ሁሉ አላውቀውም ብሎ ሲክድ በመጽሐፍ ቅዱስ ተጽፏል። ስለዚህ ኢየሱስ ቶማስ እያየው ታሰረ። ኢየሱስ ቶማስ እያየው ተገረፈ። ኢየሱስ ቶማስ እያየው ተሰቀለ። ኢየሱስ ቶማስ እያየው ደግሞ ተቀበረ። ስለዚህ ቶማስ በቃ አንድ ወቅት ብርሃን፣ አንድ ወቅት ጨለማ ሆኖበት ተስፋ ቆርጦ የራሱን መንገድ የፈለገበት ጊዜና ወቅት ነበረ። ታዲያ በእንደዚህ ሁኔታ ላይ ያለ ደቀ መዛሙርቱም እንደሱ የነበሩ የመሰሉ ጓደኞች ሁሉም በየስፍራቸውና በየቦታቸው ተበትነው ነበረ። ግን አንድ አዲስ ዜና ደግሞ ተሰማ። ያ ዜና ደግሞ ምንድነው? ኢየሱስ ተነሳ የሚባል። ይህ ዜና የሚገርም ነው በጣም። ደቀ መዛሙርት ሰምተው ሄደው አስከሬኑ መቃብሩ ላይ ሲደርሱ በእርግጥም ኢየሱስ ተነስቷል። እና መጽሐፍ ቅዱስ ሲነግረን በደስታ ተመለሱ ነው የሚለን። ስለዚህ አንድ ቀን ቶማስ ሲመጣ ቶማስ አሉት፣ ኢየሱስ ተነሳ አሉት። ቶማስ ደግሞ no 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 no፣ እናንተ የምትሉኝን አላምንም። ታዲያ እንዴት ነው የምታምነው? እኔም ማምነው ያ የተወጋውን እጆቹን፣ ያ ሚስማር የተቀረቀረበት እግሮቹን፣ ያ በጦር ሲወጋ ያየሁትን ጎኑን ውስጡን ፈትሼ ካላየሁ አላምንም አለ። የሚገርም ነው የቶማስ አባባል። በእርግጥ አንዳንድ ጊዜ ያመንነው ነገር ሲንሸራተት ካየነው እኛም ራሳችን በብዙ ሀሳብ ላይ ነው የምንሸራተተው።
በወቅቱም እንደሚመስለኝ ቶማስን ያደናገረውና ሽብር ውስጥ የከተተው ብዬ የምገምተው ያኔ ኢየሱስ በሚሰቀልበትና በሚገረፍበት ጊዜ ካህናትና ፈሪሳውያን ለጲላጦስ አንድ ነገር ብለውት ነበረ። እንዳውም ማቴዎስ ምዕራፍ 27 እና 28 ላይ ማየት ይቻላል። ምን አሉት ለጲላጦስ ሄደው? ይህ ሐሰተኛ ምን አሉት? ከመጀመሪያው ጥፋት የኋለኛው ጥፋት እንዳትከብድ፣ ይህ ሐሰተኛ ደግሞ በሕይወት እያለ ከሞት እነሳለሁ ብሎ ስለተናገረ ድንገት ደቀ መዛሙር መቃብሩን ከፍተው ሰርቀው ተነሳ ብለው እንዳያወሩ መቃብሩ ይጠበቅ ብለው ሀሳብ አቀረቡ። ስለዚህ ጲላጦስ ደግሞ okay ያላችሁ ጥሩ ሀሳብ ነው፣ ስለዚህ ጠባቂዎች አዘጋጁና መቃብሩ ይጠበቅ፣ ደቀ መዛሙርት መጥተው ደግሞ እንዳይሰርቁትና ሌላ ወሬ ሌላ አይነት ነገር እንዳይፈጠር ተባለና ኢየሱስ በተቀበረበት ቦታ ጠባቂዎች ደግሞ ተላኩ። በጣም የሚገርመው ግን ልክ ደቀ መዛሙርት ኢየሱስ ተነሳ ብሎ በሰሙና ባወቁ ጊዜ የመጀመሪያ እንደውም ተመልካቾች የኢየሱስ መነሳት መቃብሩ እንዳይሰረቅ ይጠብቁ የነበሩ ጠባቂዎች ናቸው። ታዲያ እነዚህ ጠባቂዎች ምን እንዳደረጉ ታውቃላችሁ? መጽሐፍ ቅዱስ ምን እንደሚለን እዛ ማቴዎስ ምዕራፍ 27 እና 28 ላይ እነዚህም ጠባቂዎች ወደ ከተማ ወጡና ለፈሪሳውያንና ለካህናት ኢየሱስ ተነስቷል ብለው ነገሯቸው። ስለዚህ ፈሪሳውያንና ካህናት ከጠበቁት በላይ ከገመቱት በላይ ነገሩ ተፈጠረባቸው። በቃ ጉዳዩ በቃ ግራ አጋባቸው። ስለዚህ ተሰበሰቡ ይላል። ተሰበሰቡና ጭፍራ ማዘጋጅተው ብዙ ገንዘብ ሰጥተው ኢየሱስ አልተነሳም ደቀ መዛሙርቱን የሰረቁት ብላችሁ አውሩ ተብሎ በዛች ሰዓት ሁለት ዜና ነበረ በዛች ከተማ። አንድ ኢየሱስ ተነስቷል የሚል፣ ሌላው ደግሞ አይ ኢየሱስ አይደለም የተነሳው ደቀ መዛሙርት ሰረቁት የሚል በገንዘብ የተያዘ በገንዘብ የተላከ ምላስ። በጣም አደናጋሪ ጊዜ። ስለዚህ ቶማስ ለምን አይጠራጠር? ስለዚህ ለምን ቶማስ ግራ ለምን አይጋባም? በእርግጥም ሊጋባ ይገባዋል። ምክንያቱም አየ፣ ሲሰቀል አየ፣ ሲሞት አየ፣ ግን ሲነሳ አላየም። ስለዚህ እሱ ማረጋገጫ ፈለገ። በዚህ ዘመን ብዙ ሰዎች ናቸው ማረጋገጫ የሚጠይቁት። ጥሩ ነው ማረጋገጫ መጠየቅ። ግን የቶማስ ማረጋገጫ ግን በጣም የሚገርም፣ በዚህ ዘመን ደግሞ ስናስበው የሚሰቀጥጥ የሚያሳዝንም ነው። ለእናንተ እንዴት እንደሆነ ባላቅም፣ ለእኔ ግን እንዴት ነው ቶማስ አስችሎት ለማመን ሲል እንደገና ወደ ቦታው ለመመለስ ሲል ቁስሉን ካላየሁ ያለው። ለዚህ ነው ደግመን ቁስሉን አንጉዳው ብዬ አርስት የሰጠሁት። ምክንያቱም ቶማስ ወደ ነበረው እምነት የሚመልሰው ምንም ስብከት አልተገኘም፣ ምንም እውነት አልተገኘም። ለሱ እውነት ምንድን ነው? ኢየሱስን አይቸው በአካል እጆቹን ዳስሼ የተወጋንም ጎን ካየው በኋላ ማምነው ነው ያለው። ስለዚህ በዚህ ውይይት ውስጥ ኢየሱስ አልነበረም በዛ ቦታ። በዚህ ውይይት ውስጥ የነበሩት ደቀ መዛሙርትና ቶማስ ነው የነበሩት። ስለዚህ ቶማስ በጥያቄ ነው ላይ ነው ያለው። ሌሎቹ ግን ጥያቄያቸው ተመልሶ በደስታ ውስጥ ነው ያሉት። ሌሎቹ ተሻግረዋል፣ ቶማስ አልተሻገረም። የሚያሳዝን ታሪክ ነው። በአንድ ቤት ሁለት ታሪክ። ስለዚህ ምን መሆን ያለበት ይመስላችኋል? ስለዚህ ኢየሱስ አንድ ቀን ደቀ መዛሙርቱ በተሰበሰቡበት በተቀመጡበት በተዘጋ በር ሰላም ለእናንተ ይሁን ብሎ ገባ። ኢየሱስ የሰላም አለቃ ነው። ኢየሱስ የሰላም ንጉሥ ነው። ወቅቱ ሰላም አይሸትም ነበር። ለደቀ መዛሙርት የሰላም ሽታ አልነበረው። ነገር ግን ኢየሱስ ያየው ሰላም ስላለ ሰላም ለእናንተ ይሁን ብሎ ደቀ መዛሙርቱ በተሰበሰቡበት በተዘጋች በር ገባ። ገባና የመጀመሪያው ጥያቄ ቶማስ ና ወደ እኔ ነው ያለው። ስለዚህ ቶማስ መጣ። ቶማስ አለው ደግሞ ናና እጆቼን ተመልከት አለው። ቶማስም ገባ፣ አየ፣ ተመለከተው። እጆቹ በዛ ሚስማር በገቡበት ቀዳዳ ውስጥ ገቡ። በቁስሉ ላይ ቁስል። ግን ኢየሱስ አላመመውም። ለምን? ከህመሙ ይበልጥ የቶማስ መመለስ ትልቁ ነገር ነው። ለዚህ ነው እግዚአብሔር ፍቅር ነው የምንለው። ስለዚህ ለቶማስ ደክሞለታል። ኢየሱስ ስለደከመለት እንዲጠፋ አልፈለገም። ለብቻው እንዲቀር አልፈለገም። ከዚህ ህይወት ምንጭ ከሆነው ነገር ከተዘጋጀለት መልካም ነገር እንዲጠፋ ስላልፈለገ ቶማስ አሁንም ናና ደግመህ ጎኔን ተመልከት አለው። ቶማስም ጎኑን ተመለከተ፣ አየ፣ ዳሰሰ፣ ኢየሱስ መሆኑን በትክክል አረጋገጠና 100% አምላኬና ጌታዬ ብሎ በግንባሩ ተደፋ። ኢየሱስም አንድ ነገር አለው፣ ያመንክ ሁን፣ የማታምን ሁን፣ የማታምን ከምትሆን ያመንክ ሁን ብሎ እምነቱን አረጋገጠለት። ከዛ በኋላ ቶማስ ምን እንዳለ ታውቃላችሁ? ጌታዬና አምላኬ ብሎ በእግሩ ላይ ሰገደ ይላል። ስለዚህ ከዛች ቀን በኋላ ቶማስ ተሻገረ። ከዛ በኋላ የሚመልሰው ምንም ነገር የለም። የሚገርመው ነገር ግን በጣም የሚገርመው ከዛ ምዕራፍ ላይ ቀጥሎ ምን ይላል? አንተ ስላየህ አመንክ፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለ። ሳያዩ የማያምኑ ማለት በዚህ ዘመን ላለነው ዛሬ ይህንን ጥያቄ ብንጠይቅ ይህ ነገር ላናገኘው እንችላለን። ግን ለእኛ ደግሞ ትልቅ መልስ የሆነን መጽሐፍ ቅዱስ አለ የተጻፈ፣ በብዙ ደቀ መዛሙርት የተጻፈ፣ በአንድ ደቀ መዝሙር ሳይሆን በሁለት ሳይሆን በሶስት በብዙዎቹ። እንዲያውም ዮሐንስ መልእክት ምዕራፍ 1 ላይ ምን ይላል? እዛ መጽሐፍ ላይ ሁላችን መጽሐፍ ቅዱስ ካለን ከፍተን ብናየው የሰማነውን ያየነውን በእጆቻችን የዳሰስነውን እናወራላችኋለን፣ እናንተም ደግሞ ከኛ ጋር ህብረት እንዲኖራችሁ ህብረታችንም ከእግዚአብሔር አባት ጋር ከልጁም ከኢየሱስ ጋር ነው፣ ደስታችሁም ሙሉ እንዲሆን ብለው ጽፈውልናል። አሁን የሰው ደስታ ሙሉ የሚሆነው ስለበላ ስለጠጣ ከሆነ በጣም የሚያሳዝን ነው። የሰው ደስታ ብዙ ገንዘብ በባንክ ስላለው ከሆነ በጣም የሚያሳዝን ነው። የሰው ደስታ የባለ ስልጣን ልጅ በመሆኑ ከሆነ በጣም የሚያሳዝን ነው። ምክንያቱም ሁሉም አንድ ቀን ጥለናቸው የምንሄድበት ጊዜ አለ። ግን ከዚህ ሰማያዊ አባት ጋር ህብረት ማድረግ ግን ለህይወት ዋስትና ነው። ግን ጥያቄው ምንድነው? እንዴት አድርገን ነው ህብረት የምናደርገው ነው። ህብረቱስ እንዴት ነው ወደ ህይወታችን የሚመጣው? ብዙ ሰዎች ከብዙ ነገር ጋር ህብረት አላቸው በዚህ ዘመን። ያ የምናደርገው ህብረት ግን ምን አይነት ህብረት ነው? በእውነት ለህይወታችን የሚጠቅም ህብረት ነው? ለኑሯችን የሚጠቅም ህብረት ነው? ይህንን መጠየቅ ይገባናል ብዬ እገምታለሁ። ነገር ግን በዚህ ወቅት ላስተላልፈው የምፈልገው መልእክት የኛ ህብረት ከኢየሱስ ከእግዚአብሔር ጋር እንዲሆን ከሆነ አንድ የጥል ግድግዳ መፍረስ አለበት። ያ የጥል ግድግዳ ደግሞ በእኛና በእግዚአብሔር የነበረው የጥል ግድግዳ ዛሬ በክርስቶስ ኢየሱስ እንደፈረሰ ይህ አዋጅ ጆሮ ያለው ይስማ። ግድግዳው ፈርሷል። ዛሬ ሰዎችና እግዚአብሔር ህብረት አላቸው። ግን ህብረቱ እንዴት ነው? በስራ ነው ወይስ በማመን? የብዙ ሰዎች ጥያቄ ይሄ ነው። ስለ ወንጌል ሲሰሙ አይ እኔ ብቃት የለኝም ይላሉ። ግን ዛሬ ያንተ ብቃት አያስፈልግም፣ ያንቺ ብቃት አያስፈልግም። የሚያስፈልገው ብቃት የማን እንደሆነ ታውቂያለሽ ወይም ታውቃለህ? የኢየሱስ ብቃት ነው። ይህንን ለማረጋገጥ ከፈለክ በሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 21 ብትመለከት እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላረገውን እሱን ኃጢአት አደረገው ይላል። እኛ የእግዚአብሔር ጽድቅ እንሆን ዘንድ። ስለዚህ እሱ የእኛን ኃጢአት ወሰደ፣ የእሱን ጽድቅ ሰጠን። በማን ስራ? በእሱ ስራ። ይሄም ቃል አልበቃኝም ለምትሉ ሰዎች ኤፌሶን ምዕራፍ 2 ከቁጥር 6 እስከ 10 ብናነብ ደግሞ ምን ይለናል? ማንም ሰው አይመካ በስራ አይደለም በእምነት እንጂ። ስለዚህ በጸጋው ድናችኋል። ያለምንም ስራ ያለምንም ድካም እኛ ኢየሱስን አገኘነው። ስለዚህ ኢየሱስ በሰራው ስራ ብቻ ነው ከእግዚአብሔር ጋር ህብረት የሚኖረን። ዛሬ ደስታ የሚፈልግ ሰው፣ ዛሬ ሰላም የሚፈልግ ሰው ሰላም ያለው ከኢየሱስ ነው። ሰላም ያለው ከእርሱ ብቻ ነው። እረፍት ያለው ከኢየሱስ ነው። አንደኛ እሱ ዘላለማዊ ነው። ሁለተኛ ሁሉን ቻይ ነው። ሁሉም ማድረግ በሁሉ ስፍራ መኖር የሚችል ነው። ዛሬ ከኢየሱስ ጋር ከማን ጋር ነው ህብረት ያለን ብለን ራሳችን ቁጭ ብለን እንጠይቅ። በትክክል ከኢየሱስ ጋር ህብረት ካለን አዎ ሰላማችን ሙሉ ነው። ግን ከኢየሱስ ጋር ካልሆንን ግን ቆም እንበልና ለአንድ ደቂቃና ለሁለት ደቂቃ እናስብ። መጽሐፍ ቅዱስ አንድ ነገር ይለናል። እግዚአብሔር ፍቅር ነው ይላል።
እግዚአብሔር ፍቅር ስለሆነ ደግሞ አንድያ ልጁን ወዶ ላከው ወደኛ ይላል። በምዕራፍ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምረን ብናነብ እግዚአብሔር ዓለምን ሁሉ ወዷል፣ ልጁንም ልኳል። በልጁ የሚያምን ሕይወት አለው ይላል። በማያምን ግን አሁን ተፈርዶበታል ይላል። በጣም የሚገርም ቃል ነው። በአንድ በኩል ስለ ሕይወት ይናገራል፣ በአንድ በኩል ደግሞ ስለ ፍርድ ይናገራል። ስለዚህ አንዳንድ ሰዎች መጽደቃቸውንም አለመጽደቃቸውንም ከሞት በኋላ የሚያውቁ ይመስላቸዋል። አይደለም። መጽደቃችንም መሞታችንም የምናውቀው በዚህ ምድር በሕይወት እስካለን ድረስ ነው። ምክንያቱም ይሄ ዮሐንስ ወንጌል ምዕራፍ 3 ቁጥር ከ16 ጀምረን ብናነባው በክርስቶስ ያመነ ሕይወት አለው ይላል። ያላመነ ግን በአንድ ልጁ በኢየሱስ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ወንድሜ እህቴ፣ የተከበራችሁ አድማጮች ዛሬ በሕይወታችሁ ኢየሱስ ከሌለ ፍርድ ውስጥ ነው ያላችሁት። ቃሉን የምትጠራጠሩ ከሆነ መጽሐፍ ቅዱሳችሁን ከፍታችሁ ይህንን ቃል አንብቡት። ኢየሱስ ያለው ሕይወት አለው። ኢየሱስ የሌለው ግን አሁን ተፈርዶበታል። አሁን ሲል አሁን ነው። ሌላ መረጋገጫ ትፈልጋላችሁ? አንድ ታሪክ ልንገራችሁ ደግሜ ከመጽሐፍ ቅዱስ። ያም ታሪክ ምን መሰላችሁ? ኢየሱስ በሚሞትበት ጊዜ ሁለት ወንበዴዎች አብረው ተሰቅለው ነበረ። እነዛ ሁለት ወንበዴዎች በትክክል ጥፋት ስላደረጉ፣ ስለበደሉ፣ ግፍ ስለሰሩ የነበረው መንግስት ቅጣት ብሎ የሞት ቅጣት በይኖባቸዋል። እንዳውም መጽሐፍ ቅዱስ ስለ ኢየሱስ ሲናገር በዛን ጊዜ የነበረው ጲላጦስ ይህን ስለ ክርስቶስ ሲናገር ይህንን ሰው እኔ ብዙ መርምሬዋለሁ፣ ወንጌል አላገኘሁበትም፣ ስለዚህ ትንሽ ቅጣት ቀጥቼ ልፈታው ነው ብሎ ለሕዝቡ ሲናገር በዛን ጊዜ የነበሩ ፈሪሳውያንና ካህናት ግን ስቀለው ስቀለው ነው ነበር የሚሉ ነበር። ምክንያቱም ኢየሱስ ጥፋት እንደሌለበት እንኳን ጲላጦስ መስክሮለታል። እነዚህ ግን በክርስቶስ ግራና ቀኝ የተሰቀሉት ግን በጥፋታቸው ወንበዴዎች፣ በደለኞች ስለነበሩ ተፈርዶባቸው ለስቅላት የተዘጋጁ ነበሩ። እና እነዚህ ሰዎች በሚሰቀሉበት ጊዜ አንደኛው አንተ ኢየሱስ ከሆንክ ራስንና እኛን ለምን አትድንም አለ። ሌሎቹም በክርስቶስ በመሞቱ ጊዜ ብዙ የሚያፌዙና የሚቀልዱ ነበረ። አንደኛው ግን ምን አለ? እኛስ ስለበደልን ስላጠፋን ይሄ ፍርድ ተፈርዶብናል። ይህ ሰው ግን ያለ ጥፋቱ ነው ይህ ሁሉ የደረሰበት። ስለዚህ አለ፣ ጌታ ሆይ በመንግስትህ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ አንተ በገነት ትሆናለህ አለው። አስተውሉ አድማጮች፣ ይህ ሰው በመስቀል ላይ በሞትና በሕይወት በደቂቃዎች የቀሩት ሰው ከመስቀል ወርዶ ለሚሰራው ጥሩ ስራ ነው ወደ ገነት ያስገባው ወይ ደግሞ የጥሩ ዘመድ የጥሩ ገንዘብ ያለው ሰው ሆኖ ነው? አይደለም። በዛች ሰዓትና ደቂቃ ግን ኢየሱስ ስለሱ እንደሞተ ስላመነ፣ የሱ ኃጢአት ኢየሱስ እንደወሰደለት፣ የኢየሱስ ጽድቅ ደግሞ ወደሱ እንደመጣ ስላመነ እውነት እልሃለሁ ዛሬ በገነት ትሆናለህ አለው። ተመልከቱ፣ ይህ ሰው ወንበዴ ነበር፣ ጥፋተኛ ነበር፣ ብዙ ኃጢአት የሰራ ነበር። በዛች ቀን ምሽት ግን ከኢየሱስ ጋር ገነት ገባ። ፍርዱን የሚያገኘው እየሰማው እያየው ነው። ዛሬ ይህንን ለምታዳምጡ፣ ይህንን ለምትሰሙ፣ ለምትመለከቱ አንድ ነው ምልክቱ። ብንክደው ልክ ቁስሉን እንደ መጉዳት ያክል ነው። ልክ ቶማስ እንዳለው ካላየሁ ካልዳሰስኩ የምንል ከሆነ ልክ እንደገና የእሱን ቁስል ደግሞ እንደ መነካካት ነው። ግን ዛሬ ብናምን ኢየሱስ ሕይወት ነው። ባናምን ግን ምንም ጥያቄ የለውም፣ አሁን ተፈርዶብናል። ለዚህ ነው በዘመናችን ዛሬ ወንጌል ለሰው ልጆች የሚባለው። ለሰው ልጆች ብዙ ነገር ያስፈልጋቸዋል፣ እውነት ነው ያስፈልጋቸዋል። ዛሬ ግን እኔ ያስፈልጋቸዋል ብዬ በጣም ማረጋገጥ የምፈልገው ግን ኢየሱስ ነው። ወንድሜ እህቴ፣ ዛሬ አንቺ ከኢየሱስ ጋር ብትሆኚ ሕይወት አለሽ። ሕይወት ኢየሱስ ግን በሕይወትሽ ባይኖር አሁን ተፈርዶብሻል። ምርጫው ላንቺ ነው። ዘመኑ ቅርብ ነው። ዛሬ ግን እንምረጥ፣ የምንከተለውን እንምረጥ። አንድ ጌታ አለን። በሰዎችና በእግዚአብሔር መካከል ያለ አንድ አምላክ አለን። እሱም ኢየሱስ ነው። የተጣራ ዜና፣ የተጣራ እውነተኛ እውነት ቢኖር ኢየሱስ ጌታ መሆኑ ነው። ጌታ ይባርካችሁ። በሚቀጥለው ጊዜ በሰላም ያገናኘን። መልካም ቀን።
ሽንፈት የሚያወራው ሁኔታዬን ትቼ በድል ሄዳለሁ ቃልህን ሰምቼ። ለጠላቴ ወሬ ስፍራ ማልሰጠው እኔ አሸናፊ ነኝ ቃልህ እንደሚለው። ሽንፈት የሚያወራው ሁኔታዬን ትቼ በድል ሄዳለሁ ቃልህን ሰምቼ። ለጠላቴ ወሬ ስፍራ ማልሰጠው እኔ አሸናፊ ነኝ ቃልህ እንደሚለው። እኔ በእምነት ነው ኑሮዬ ቃሉ እንደሚለኝ፣ በማየት አይደለም ጌታ ነው ያለኝ። በእምነት ነው ኑሮዬ ቃሉ እንደሚለኝ፣ በማየት አይደለም ጌታ ነው ያለኝ። የጨለማ ሲመስል ሲነጋ ነው ማየው፣ ዮርዳኖስ ቢሞላ እሻገረዋለሁ። ጠላቶች ከኋላ ቢከታተሉኝ ይሰጥማሉ እነሱ ከቶ አያገኙኝ። ይቻላል በጌታ፣ ይቻላል በኢየሱስ፣ ይቻላል ለሚያምን፣ ይቻላል፣ ይቻላል፣ ይቻላል በጌታ፣ ይቻላል በኢየሱስ፣ ይቻላል ለሚያምን፣ ይቻላል፣ ይቻላል። ሽንፈት የሚያወራው ሁኔታዬን ትቼ በድል ሄዳለሁ ቃልህን ሰምቼ። ለጠላቴ ወሬ ስፍራ ማልሰጠው እኔ አሸናፊ ነኝ ቃልህ እንደሚለው። ሽንፈት የሚያወራው ሁኔታዬን ትቼ በድል ሄዳለሁ ቃልህን ሰምቼ። ለጠላቴ ወሬ ስፍራ ማልሰጠው እኔ አሸናፊ ነኝ ቃልህ እንደሚለው። እኔ በእምነት ነው ኑሮዬ ቃሉ እንደሚለኝ፣ በማየት አይደለም ጌታ ነው ያለኝ። በእምነት ነው ኑሮዬ
ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል።
ዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 13 ያለውን በማንበብ የዛሬውን ጥናታችንን እንጀምራለን። ዮሐንስ ወንጌል 1 ቁጥር 9 እስከ 13 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይልና ከዛ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም እያለ ይቀጥላል። ከዚህ በፊት በነበረው ክፍለ ጊዜ ማየት የጀመርነው ወልድ ሰው ሆኖ ሲመጣ ለሰው ልጆች ይዟቸው የመጣቸው ባርኮቶችን ነው እየቆጠረን ያለነው። አምላክ ከሰማይ ወደ ምድር ሲወርድ ያለ ዓላማ አይወርድም። ከዚህ በፊት ቀደም ብሎ ባለው ክፍል እንደተመለከትነው እና ይዞት የመጣው ዓላማ ደግሞ ይህንን ዓላማ ይህንን በረከት ደግሞ ለመለማመድ ከኛ የሚጠበቁ ነገሮች አሉ። መጀመሪያ ማወቅ አለብን፣ ከዛ ማመንና መቀበል አለብን። እነሱን ነው እያየን የመጣ ነው። የመጀመሪያው ያየነው ወልድ ሲመጣ ቃል ስጋ ሆኖ ሲመጣ በተደጋጋሚ ምዕራፍ 1 ላይ የሚነግረን ብርሃንና ሕይወትን ይዞልን መጣ። ይህንን ለማየት ሞክረናል። የጎደለን እሱ ነበር። እንደ ሰው ልጆች ያለ ክርስቶስ ጨለማ ውስጥ ነበርን። በምግባር እግዚአብሔርን የማናውቅ በጨለማ የምንመላለስ ነበርን። ይሄ ብቻ ሳይሆን ደግሞ በመንፈስ ከእግዚአብሔር የተለየን የሞትን ነበርን፣ በስጋ እየተንቀሳቀስን። ስለዚህ ክርስቶስን በማመን አሁን የሰው ልጅ ይሄንን ሁኔታ መቀየር እንደሚችል ነው ያየነው። ያለንበትን ሁኔታ መቀየር እንችላለን። ህይወታችንን መቀየር እንችላለን። ሁልጊዜ በተደጋጋሚ እንደምናገረው የማይለወጥ ህይወት የለም በክርስቶስ። ህይወቴን መለወጥ አቃተኝ የሚሉ ሰዎች አሉ። ያሉበትን ህይወት ይጠሉታል። ያሉበትን የምግባረ ብልሹነት ይጠሉታል። ያሉበትን ሱስ ይጠሉታል። ከብዙ ነገር ጋር ብዙ ነገራቸውን ስላወከው፣ ቤተሰባቸውን ስላወከ አይወዱትም፣ መላቀቅ ይፈልጋሉ። ብዙ ነገሮችንም ይሞክራሉ። በዚህ ዓለም ደግሞ በተለይ ዘመናዊው ዓለም ደግሞ የሚሰጠን መፍትሄዎች አሉ። ራሳችንን የምንረዳባቸው self help ይባላሉ። ራስን በራስ ለመርዳት፣ ህይወትን ለማሻሻል፣ ኑሮን ለማሻሻል የምናደርጋቸው ነገሮች አሉ። ከሰው የሚፈልቁ ነገሮች በእግዚአብሔር ጸጋ አንዳንድ ለውጦችን በህይወታችን ሊያመጡ ይችሉ ይሆናል። ግን ህይወታችንን ገለባብጦ የሚለውጠን ግን ከእግዚአብሔር ዘንድ የመጣውና እውነተኛ ብርሃንና ህይወት የሆነው ኢየሱስ ክርስቶስ ነው። እኛ ህይወታችንን ራሳችንን መለወጥ አንችልም። Transform ማድረግ አንችልም። የማይቻል ነው። ሞክረነዋል ብዙ ጊዜ። ሙሉ ለሙሉ ህመም ላይ ስለሆንን፣ ሙሉ ለሙሉ ሞት ላይ ስለሆንን ህይወትን በማግኘት ነው ህይወታችን የሚበራው እንደገና ከእግዚአብሔር ጋር የሚታረቀው ማለት ነው። እሱን ለማየት ነው የሞከርነው ከዚህ በፊት ባለው ክፍል። ተመሳሳይ ናቸው። ከዚህ ቀጥሎ የማያቸው ግን ለየብቻ ብናያቸው ጥሩ ነው ብዬ ስለማስብ ነው የማነሳቸው። በጣም የራሳቸው የሆነ ለየት ያሉ ትርጉሞች ስላሏቸው ትኩረት እንድንሰጣቸው የምፈልጋቸው ሌሎች ወልድ ይዟቸው የመጣው ባርኮቶች አሉ። ለክርስቲያን ወንድሞቼና እህቶቼ በጣም ብዙ ጊዜ የእግዚአብሔርን በረከቶች ስንቆጥር ምን እንደሚታያቸው አላውቅም። መጽሐፍ ቅዱስ የእግዚአብሔርን ባርኮቶች ሲቆጥር የሚቆጥራቸው እንደነኚህ የመሳሰሉ ነገሮች ናቸው። ሌሎች ነገሮች ትርፍ ናቸው በህይወታችን። ግን እግዚአብሔር ባረከን፣ ክርስቶስ ይዞልን መጣ ሲባል ትልልቆቹን እየረሳን ትንንሾቹ ላይ ማትኮር የለብንም። ትልልቆቹ እነኚህ ናቸው። ምንጩ ይሄ ነው። ይሄ ከተስተካከለ ውሃው ይስተካከላል። ህይወታችን ከተስተካከለ፣ ህይወት ካገኘን፣ በክርስቶስ እነኚህን መብቶች ካገኘን ሌላው ሁሉ ውጤት ነው። የነኚህ ባርኮቶች ውጤት ነው። እና አንዳንድ ጊዜ እኛም በቤተ ክርስቲያን ስናስተምር ምዕመናንም አንዳንድ ጊዜ የምንሳሳተው ነገር ምንድነው? ምንጩን እንተውና ጥቃቅን ነገሮች ላይ እናተኩራለን። እና እነሱ ሲኖሩ እግዚአብሔር ባረከኝ ብለን እናስባለን። እነሱ ሲጠፉ ደግሞ የእግዚአብሔር በረከት ከኔ ጠፋ ብለን እናስባለን። የክርስቲያን በረከት ከፍና ዝቅ የሚል አይደለም። እና ቁሳቁስ ሲሟላ እግዚአብሔር ባረከኝ፣ አንዳንድ ነገሮች ሲጎሉ የእግዚአብሔር በረከት ራቀኝ የሚባል አይደለም። የክርስቲያን በረከት ከዚያ በላይ ነው።
የበራ ህይወትን መቀበላችን ይሄ ማንም ሊወስድብን አይችልም። ያ የበራ ህይወት ያለው ሰው በልዩ ልዩ አይነት ምክንያት በልዩ ልዩ ፈተናና መከራ ውስጥ ሊያልፍ ይችላል። መጽሐፍ ቅዱስም ይሄንን ያስተምረናል። ለጊዜው በልዩ ልዩ መከራ ውስጥ እናልፋለን ይላል። ሲያልፍ ያ ባርኮት ቀረ አይደለም። ህይወቱ የበራው ሰው ነው በመከራ ውስጥ የሚያልፈው። ህይወቱ የበራው ሰው ነው በአንዳንድ በማይገባው ነገሮች የሚያልፈውና በህይወታችን ጥቃቅን ነገሮች ሲኖሩ መጸለይ ጥሩ ነው፣ ግን እግዚአብሔር እንዳልባረከን ማሰብ ጥሩ አይደለም። እግዚአብሔር already ባርኮናል በተደላደለ ባርኮት፣ ወልድ ሲመጣ ህይወትንና ብርሃንን ስለሰጠን። ሁለተኛው እንድናተኩርበት የማስበው ነገር እኔ በወንጌል ሳምን በወንጌል እንዳምንና ክርስቶስን እንድቀበል ከረዱኝ የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ ነው። ምን ይላል? ለሰው ሁሉ የሚያበራው ክርስቶስ የህይወት ብርሃን የሆነው ክርስቶስ መጣ ይላል። ሲመጣ በእርግጥ ወደ ገዛ ወደ ሰራው ዓለም ነው የመጣው ነው የሚለው። በዓለም ነበረ መጣ ሲባል እንዲያው በስጋ ተገለጠ ነው እንጂ ክርስቶስ በዓለም ነበረ። ዓለምም ራሱ የራሱ ነበረ፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለምም አላወቀውም ይላል። ምን ማለት ነው? ዓለም በእርሱ ሆነ ሲል የሚያስታውሰን ምዕራፍ 1 ቁጥር 2 ነው። ሁሉ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ። ስለዚህ ክርስቶስ የመጣበት ዓለም ፈጽሞ የማያውቀው ዓለም አይደለም፣ የፈጠረው ዓለም ነው። ሁሉ በእርሱ ተፈጠረ ይልና በእርሱ ወደ ተፈጠረው ዓለም መጣ። በእርሱ ወደ ተፈጠረው ዓለም፣ እርሱ ወደ ሰራው ዓለም፣ በመስራቱም ደግሞ የእርሱ ወደ ሆነው ዓለም ነው የመጣው። ግን ዓለሙ አላወቀውም ይላል። ሊያውቀውም አልፈለገም። ይሄ ቀደም ብሎ በነበረው ክፍል እንደጠቀስነው ማለት ነው። ዮሐንስ 3 ላይ ጌታችን ኢየሱስ እንዳስተማረው ለምንድን ነው ወደ ዓለም ሲመጣ ዓለሙ ሊያውቀው ያልፈለገው? ጨለማን ስለወደዱ፣ የሚኖሩትን ህይወት ስለወደዱ፣ ብርሃን እንዲገለጥላቸው ስላልፈለጉ፣ ክፉ ስራቸውን ሰዎች ስላልወደዱ አልተቀበሉትም። ዓለም ሁሉ አልተቀበለውም። ግን በጣም የሚያስደነግጠው ነገር ምንድነው? ብዙ ተስፋና ማስጠንቀቂያ የነበራቸው የገዛ ወገኖቹ እንኳን ወደ ገዛ ወገኖቹ እንኳን ሲመጣም አንዳንድ የመጽሐፍ ቅዱስ አስተማሪዎች የገዛ ወገኖቹ የሚለው ይህንን ዓለም በአጠቃላይ ነው ብለው ያስባሉ። ዓለም ሁሉ በእርሱ ሆነ ስለሚል ግን ምናልባትም ዮሐንስ ሲጽፈው በጣም አስደንጋጭ እንዲሆን ያሰበው ምናልባት የአይሁድ ዘመዶቹን በስጋ ዘመዶቹ የሆኑ አይሁዳውያንን በመካከላቸው በድንቆችና በተአምራት ተወልዶ ማለት ነው ወደ ገዛ ወገኖቹ ወደ ራሱ ወደ አይሁድ መዳን ከነርሱ ነው እንዳለ ጌታ ኢየሱስ ማለት ነው። መዳን የጀመረው ከነርሱ ስለሆነ ዮሐንስ ወንጌል ምዕራፍ 4 ላይ መዳን ከአይሁድ እንደሆነ እናምናለን። የአይሁድ ሕዝብ ራሱ የእስራኤል ሕዝብ ራሱ የገዛ ወገኖቹ ናቸው። ከማርያምና ከዮሴፍ ጋራ ያደገ ልጅ ነው ጌታ ኢየሱስ። እናቱ ማርያም አባቱ በመንፈስ እግዚአብሔር ቢሆንም በስጋ ደግሞ ያሳደገው ዮሴፍ አለ። ከነርሱ ጋር ያደገ አብሯቸው የሆነ የአወላለዱን ተአምር ምናልባት የሰሙ ከዚያ በኋላ ደግሞ በመካከላቸው የተመላለሰ ብዙ ድንቆችንና ተአምራትን ያደረገ መሲህ እንደሆነ ብዙ ምልክቶችን ያሳያቸው። ይሄ ብቻ ሳይሆን በሙሉ መጻሕፍት ብሉይ ኪዳን በእጃቸው የተሸከሙት ብሉይ ኪዳን ስለ እርሱ ነው የሚናገረው። መጽሐፍት ሁሉ ስለ እኔ ይናገራሉ እንዳለ። ስለዚህ መጽሐፍቱ አሏቸው፣ ነቢያት ተናግረዋል ስለ መምጣቱ። ጌታችንም የነቢያት ቃል አሁን ይህንን በመስማታችሁ ተፈጸመ ብሎ ራሱን present አድርጎ በጣም የሚያስደነግጠው ዓለሙ ሁሉ አለመቀበሉ ሳይሆን ይሄ ሁሉ ማስጠንቀቂያና ተስፋ የተሰጠው የገዛ ወገኖቹ እንኳን አልተቀበሉትም ነበረ። ስለዚህ ምን ይላል ግን ወደ ታች ወረድ ብሎ ይሄ ነው እኔ ልቤን አንዱ የነካኝ ወንጌልን ሳምን ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር በረከቶች conditional ናቸው። እግዚአብሔር ባርኮቱን ዝም ብሎ ለሁሉ አይሰጥም። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ፣ ይሄ አሁን ሶስቴ ነው የተደገመው። ለተቀበሉት በሌላ አገላለጽ ለተቀበሉት ማለት በስሙ ለሚያምኑት እርሱን አምነው ለተቀበሉ፣ በሌላ አገላለጽ ለእነርሱ ብቻ አይነት ነው sense ኡ። ለእነርሱ የገዛ ወገኖቹ ባይቀበሉትም ዓለም ባይቀበለውም ለተቀበሉት ግን በግል ማለት ነው ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ መብትን፣ የልጅነት መብትን፣ የልጅነት ስልጣንን ሰጣቸው። ኢየሱስ ክርስቶስ የተለየ የእግዚአብሔር ልጅ ነው። መጽሐፍ ቅዱስ የኢየሱስ ክርስቶስንና የእግዚአብሔር አብን አባትነትና ልጅነት በተለየ class ነው የሚያስቀምጠው። ግን በክርስቶስ ስልጣን ስር ደግሞ እኛ የእግዚአብሔር ልጆች እንድንሆን ለተቀበሉት ሁሉ የሰጣቸው ስጦታና መብት ልጅነት ነው። ስለዚህ ይዞልን የመጣው ሌላው ወልድ ከሰማይ ተነስቶ መሬት ድረስ ስጋ ሆኖ የመጣው ልጅነትን ሊሰጠን ነው። ለሚያምኑ ሁሉ፣ ለተቀበሉት ሁሉ የልጅነትን ስልጣን ለመስጠት ነው። ትንሽ ነገር ለመናገር እፈልጋለሁ ስለ ልጅነት፣ አንዳንድ የተሳሳቱ ግንዛቤዎቻችንን እንድናስወግድ ማለት ነው። መጽሐፍ ቅዱስ ሰዎች ሁሉ በአጠቃላይ የእግዚአብሔር ፍጥረት እንደሆኑ ያስተምረናል። ሰው ሁሉ የእግዚአብሔር ፍጥረት ነው። እግዚአብሔር ነው የፈጠረው። ከአዳምና ሔዋን ጀምሮ ፈጣሪያችን እግዚአብሔር ነው። አዳምንና ሔዋንን የመጀመሪያዎች እናታችንና አባታችንን እግዚአብሔር ፈጠረ። የሰው ልጆችን እግዚአብሔር ፈጠረ። ስለዚህ የሰው ልጆች በሙሉ የእግዚአብሔር ናቸው። በምን መንገድ? በመፈጠር መንገድ። ስለተፈጠርን የእግዚአብሔር ነን። ሰው የፈጠረው ሁሉ የእሱ እንደሆነ ሁሉ እኛም የእግዚአብሔር ነን። እስትንፋሳችን የእግዚአብሔር ነው። እስከፈቀደው ድረስ ያኖረናል። የእግዚአብሔር ነን። ስለዚህ የእግዚአብሔር ያልሆነ የለም። በአጠቃላይ መልኩ ስናየው የእግዚአብሔር ያልሆነ የለም። እግዚአብሔር ፍጥረቱ ሁሉ የእርሱ ነው። አሁን የፈጣሪነት የፈጠራ መብት እንደሚባለው ማለት ነው። አንዳንድ ቴክኖሎጂዎችን ሲፈጥሩ ማይክሮሶፍትን የፈጠረው ሰው ማይክሮሶፍት የሱ ነው፣ በፈጣሪነት መብቱ ማለት ነው። እግዚአብሔር ፍጥረት ዓለሙ የሱ ነው፣ በፈጣሪነት መብቱ ማለት ነው። የሰው ልጆች በሙሉ የእግዚአብሔር ናቸው በፈጣሪነት መብቱ። ስለሆነም ያኖረናል፣ ያንቀሳቅሰናል ይላል ቅዱስ ጳውሎስ ሲናገር፣ በእርሱ እንኖራለን፣ ሕያዋን ሆነን እንንቀሳቀሳለን። ምኖቹ ስለሆነን? ፍጥረቱ ስለሆነን። ከእያንዳንዳችን የራቀ አይደለም እግዚአብሔር፣ አጠገባችን ነው። ስለዚህ በቃ ስንወለድ ስንፈጠር ያመጣን እግዚአብሔር ነው። ከእናትና ከአባታችን ማህፀን ውስጥ ስንወጣ ያመጣን እግዚአብሔር ነው። ያሳደገን እግዚአብሔር ነው። እግዚአብሔር አጠገባችን ነው። ይሄ ብቻ ሳይሆን መጽሐፍ ቅዱስ እንደሚያስተምረን የሰው ልጆችን በሙሉ እግዚአብሔር ይንከባከባቸዋል። ምኖቹ ስለሆኑ? ፍጥረቱ ስለሆኑ ይንከባከባቸዋል። ፀሐይን ያወጣላቸዋል ይላል። በጻድቃንም ላይ በኃጥአንም ላይ ፀሐዩን ያወጣል እግዚአብሔር፣ ፍጹም የሆነ ፍቅር ያለው አምላክ። ስለዚህ እግዚአብሔር አሁን ሰዎችን ሁሉ ይወዳል ወይ ቢባል ምንም ጥያቄ የለውም። እግዚአብሔር ሰዎችን ሁሉ ይወዳል። የፍቅሩ መግለጫ እስቲ አንድ ይጠቀስልኝ ቢባል እግዚአብሔር በኃጢአተኞችም ላይ በጻድቃንም ላይ ማለዳ ፀሐዩን ያወጣልናል። ዝናብን ያዘንባል፣ ዝናብን ይሰጣቸዋል፣ ፍጥረቱን ይመግበዋል እግዚአብሔር። ይሄ በጣም የሚያስገርም ነገር ነው። በጽድቃችን ምክንያት አይደለም ይሄን ያገኘነው። በቃ ልጆች ስለሆንም ብቻ ምግብ ይሰጠናል። እንኳን ለኛ አዕዋፍትን እንኳን እመግባቸዋለሁ ብሏል። እንኳን እኛን ማልበስ ቀርቶ የምድር አበቦችን ሁሉ አለብሳለሁ ብሏል። ፍጥረቱን ይንከባከበዋል እግዚአብሔር። ከእያንዳንዳችን የራቀ አይደለም። ስናዝን ያጽናናናል፣ ስንራብ ያበላናል፣ ፀሐይን ያወጣልናል፣ ዝናብን ይልክልናል። የፍጥረት መጋቢ አምላክ ማለት ነው። ስለዚህ አሁን እኔ እንደው እግዚአብሔር ወዳጄ ነው በጣም ይኸው እግዚአብሔር ጤናን፣ ዝናብን፣ ፀሐዩን እያፈራረቀ ያኖረናል። እንደ ህይወታችን ቢሆን እንደ አኗኗራችን ቢሆን ነገ ጠዋት ፀሐይ መውጣት የለበትም ነበር እንደ ማንነታችን ቢሆን። ግን እግዚአብሔር ፍጹም የሆነ አምላክ፣ ኃጢአተኞችን የሚወድ አምላክ፣ ፍጥረቱን የሚወድ አምላክ የፍጥረት መብታችንን ይሰጠናል። ምንድነው የፍጥረት መብታችን? ፀሐዩ፣ ዝናቡ፣ ጤናችን እኚህ የመሳሰሉ ይሄ በቃ ይሄ የመፈጠራችን መብቶች ናቸው። ስለዚህ መጽሐፍ ቅዱስ እግዚአብሔርን የሰው ልጅ ጠላት አያደርገውም። እግዚአብሔር የሰው ልጅ ወዳጅ ነው። የሰው ልጆችም የእግዚአብሔር ናቸው በመፈጠር ምክንያት።
እንግዲህ ውድ ተመልካቾቻችን ለዛሬ የነበረንን ዝግጅታችንን በዚህ አጠናቀናል። በሚቀጥለው መዝሙር ፕሮግራማችንን እንጨርሳለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት። ተባረኩ።
ትልቅ ነህ እግዚአብሔር ሆይ፣ ትልቅ ነህ እግዚአብሔር ሆይ። ትልቅ ነህ እንልሃለን፣ ትልቅ ነህ እንልሃለን። አሁንም እናልቅሃለን፣ አሁንም እናልቅሃለን፣ ከፍ እናደርግሃለን። ሃሌሉያ። ዛሬማ አይኔ ያየው በለጠ ጆሮዬ ከሰማው በላይ ስለሾምኩ ልቤን ኩራ አለው፣ ልቤን ኩራት አለው። ንግስና ሳስበው ውስጤ ተደነቀ፣ መገረም ተሞላ። አንድ ነህ በሕይወቴ አላውቅም ካንተ ሌላ፣ የለኝም ካንተ ሌላ። ዛሬማ ዛሬማ አይኔ ያየው በለጠ ጆሮዬ ከሰማው በላይ ስለሾምኩ ልቤን ኩራ አለው፣ ልቤን ኩራት አለው። ንግስና ሳስበው ውስጤ ተደነቀ፣ መገረም ተሞላ። አንድ ነህ በሕይወቴ አላቅም ካንተ ሌላ፣ አላቅም ካንተ ሌላ። በጭብጨባ በእልልታ። እንዴት ያምራል፣ እንዴት ውብ ነው ንጉሥ ወግህ ስርዓትህ። ኧረ እንዴት ያምራል፣ እንዴት ውብ ነው አገዛዝህ። እስቲ የክብር ንጉሥ እንደገባለት ሰው እንዴት ያምራል፣ እንዴት ውብ ነው ንጉሥ ወግህ ስርዓትህ። ኧረ እንዴት ያምራል፣ እንዴት ውብ ነው አገዛዝህ። እያሸበሸብን እንዴት ያምራል፣ እንዴት ያምራል፣ እንዴት ውብ ነው ንጉሥ ወግህ ስርዓትህ። ኧረ እንዴት ያምራል፣ እንዴት ውብ ነው አገዛዝህ። በጭብጨባ በእልልታ ልዩ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ። ንገሩት ለዚህ ለክብር ንጉሥ ልዩ ነህ፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ ልዩ ነህ፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ ትለያለህ፣ ትለያለህ፣ ልዩ ነህ አንተ ከሌሎች ነገሥታት ትለያለህ። አሜን አሜን። ኦ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ ልዩ ነህ፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ ሃሌሉያ። ማለዳ ማለዳ አዲስነት ነው ልዩ ያደረገ። እድሜውን ካንተ ጋር ፈጅቶ የትኛው ሰው ለመደ፣ የትኛው ሰው ጠገበ? ከትላንትናው ዛሬ ከዛሬ ነገ ይለያል የክብር ነጸብራቅ። ስለዚህ በልጠህብኛል ከአልማዝ ከወርቅ ከዕንቁ፣ ከአልማዝ ከወርቅ ከዕንቁ። ማለዳ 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 አዲስነት ነው ልዩ ያደረገ።